አይነት ስራ ስለሆነ ነው YouTube ቪዲዮ upload አታድርጉ ወይም ደግሞ YouTube ስራ አትስሩ ብሎ የሚከለክለው? ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልኝ። ተመልሻለሁ። ቅመሟ እንግዲህ በብሩኬ ቤት ብቅ ብላለች ማለት ነው። ያው ትናንትና ለምን እንደጠፉ ተናግረዋል። ብሩኬ የሆነ ፕሮግራም ነበረ ብኝ ብሏል። እውነት ለመናገር story ላይ አድርጓል ብያችኋለሁ። እና እሷ ደግሞ ስላልተመቸኝ ምናምን ስራ ስለሆንኩ ነው ትናንትና ያለቀቅ ነው እና በዚህ አጋጣሚ ስለጠፋን ይቅርታ ብላለች ማለት ነው። እንግዲህ ሀይሚዬ መታ ዛሬ ከብሩኬ ጋር መስራት አልችልም ማለት የምሰራው ስራ ኮንትራት ተኮናትር ያለው so YouTube ቪዲዮ እንዳለቅ ወይም ደግሞ ከወንድ ጋር እንድተቃቀፍ የፍቅር life እንዳሳልፍ ይህ ስራዬ አይፈቅድም ኮንትራት ስለተኮናተርኩ። ስለዚህ የሰራኋቸውን ቪዲዮዎች እንዲያጠፋልኝ ማለት private እንዳረግልኝ ነው የምፈልገው፣ ምክንያቱም ከስራ ስለሚያስተጓጉለኝ በማለት ብዙ ነገር አውርታለች። በነገራችን ላይ ብዙዎቻችሁ comment ላይ ደንግጣችኋል። Prank ነው በይን፣ ኧረ ሀይሚዬ እንደዚህ አይነት ነገር ሊጣሉ ነው የምትሉ የምታለቅሱ ልጆች አላችሁ። እና በነገራችን ላይ አንዳንዴ የሆነን ነገር ጉጉት ብለን የምናየው እንደዚህ ነገር ሲሆን ነው። ለምን መሰላችሁ? የሆነ አሁን አንድ ቪዲዮ prank ስትሰራ prank መሆኑን intro ላይ ካስገቡት አታዩትም። ምክንያቱም prank ነው ብለን ስለምናስብ ማለት ነው። እና በስነ ስርዓት እያንዳንዷ የምትላትን እንድናዳምጥ የተናገረችውን እያንዳንዱ ሰምታችሁታል። እኔ ግራ ገብቶኛል። ምን አይነት ኢትዮጵያ ውስጥ ሲጀመር ብትሰሩ ማለት ነው YouTube እንደሚከፍላቸው። አሁን እንግዲህ ኢትዮጵያ ውስጥ የመንግስት ሰራተኛ ብትባሉ nursing ወይም ሐኪም ቤት የሚሰሩ በቃ ትላልቅ እንትን ናቸው። ከዛ ውጭ በመንግስት ተሰርታችሁ YouTube ራሱ በግማሽ ብታስቡት ራሱ እንደዛ ራሱ አይከፈላችሁም። አሁን ሀይሚ እንደዛ ስትይ አብዛኛዎቻችሁ እርግጠኛ ነኝ ይገባችኋል። ምን አይነት ስራ፣ ዋናው ስራ እንደውም YouTube ነው፣ YouTube ነው። ብሩኬም ብሏል። በነገራችን ላይ ምን አይነት app ን የሚፈጥርብሽ ምን አይነት ስራ ስለሆነ ነው? እኔም እንዲህ ምን ስራ ብትሰሩ YouTube ቪዲዮ አትስሩ ብሎ የሚከለክል ስራ የለም። So ምናልባት ጊዜዋን ሊሻማባት ይችላል፣ ወይም ደግሞ እሷ በሰዓቱ ለ YouTube ቪዲዮ መስራት ላይኖራት ይችላል እንጂ ከዛ ውጭ ጠዋት እስከ ማታ የምትሰራ ከሆነ ነው እንጂ እዛ ከዚህ በፊት የሰራቻቸውን ቪዲዮ ጭራሽ አይሆንም ብዬ ነው እኔ መጀመሪያ ሳየው የራሴን ያሳመንኩት ማለት ነው። ምክንያቱም አይታሰብም፣ ሊሆንም አይችልም ማለት ነው። ስልክ አትዩ እንደማለት እኮ ነው። እና ምን አይነት ስራ ነው እንደዚህ አይነት ስራ አትስሩ የሚለው ብዬ ራሴን ጠየቅኩት። ስለዚህ ሀይሚ ብሩኬን prank እያደረገች ነው፣ ተመልካችንም prank እያደረገች ነው ብዬ የሚል ሀሳብ መጣልኝ ከውስጤ ማለት ነው። እና ቀስ ብዬ ለማየት ሞከርኩኝ። ያው ታግሼ ቪዲዮን እያንዳንዱ ለመስማት ሞከርኩኝ። እንግዲህ ሀይሚ ስትለያው የነበረውን ሰምታችኋል። በቃ already face ዋ ሁሉ እውነተኛ አስመስላ ነበረ ተከፍታ ስትናገር የነበረው። ለምን? ይህ መልክ ተመልካች እንዲያየው ስለተፈለገ ማለት ነው። ምክንያቱም ተመልካች አሁን ቤተሰቦቼ በቃ በአጠቃላይ በፍቅር ሲመጡ እይታውና ተጣልተው ሲመጡ እይታውን አይታችሁ ከሆነ አንድ አይደለም። እኔ እኮ በጣም ይገርመኛል፣ ማለት በጣም ይገርመኛል፣ ልዩነት አለው። አሁን ከሶሲ prank ካደረጉ ጀምረው የሚሰሩት ቪዲዮ እና አሁን ከታረቁ ወዲህ ሰሞኑ የሚሰሩት ቪዲዮ እይታው አንድ አይደለም። ለዛ እኮ ነው የሚጣሉት ወይም prank የሚደራረጉት ማለት ነው። እና ሁሌማ እየተላላሱ ወይም በፍቅር እየተሳሳሙ ፍቅር life እያሳለፉ ቢመጡ እይታው ይቀዘቅዛል። እና ከዛ አንጻር ነው እንደዚህ አይነት idea የሚፈጥሩት ታውቃላችሁ፣ ቅመሞች ማለት ነው። ለዛም ነው እንደዚህ ያደ ማለት አሁን መጀመሪያ ላይ prank ላደርገው ነው ምናምን ብለው ብትለን እኛ ምናልባት ላናየው እንችላለን። ስለዚህ more እስከ መጨረሻው ቪዲዮ እንድታይላት መጨረሻ ቤተሰብንም prank አርጋ እሱንም እሱ ጋር ምናልባት ተመካክራ ሊሆን ይችላል። እንደዚህ አይነት idea ፈጥረን ምን አለበት በእንትን ብንል ብላ ልትል ትችላለች። So ዋናው ቪዲዮ እንዲታይ ነው የሚፈለገው። ገብቷችኋል አይደለም? እና ለማንኛውም ግን ያው ብዙዎቻችሁ አንድ comment አላየውም prank አድርገዋለች የሚል። So prank ነው፣ ያው እኛንም ነው prank ያደረገችን፣ ብሩኬንም prank አደረገ። ብሩኬ ግን መጨረሻ ላይ አጠፋዋለሁ ነው ያላት። ማለት እኔ ይሄን ያህል የሚያጨናንቅሽ የሚያስቸግርሽ ከሆነ አመት የለፋንበትን ቪዲዮ private አረግሽ ማለት እኮ አጠፋሽ ማለት ነው። No፣ ቢያንስ በፈለግነው ሰዓት ልናወጣው እንችላለን አለች። አይደለም እንዴት ይህን ያህል መስዋዕት ከፍለን እንዴት ይጥፋት ያለሽ አላት። እውነት ነው። እኔም አሁን በሱ ቦታ ብሆን እንዴት ለምን? በእርግጥ የባለፈው ቪዲዮ already ተከፍሏችሁ አልፏል።
ግን ሲታይ ቪዲዮ ዶላር የሚቆጥርበት አጋጣሚ አለ። አሁን የዛሬ ዓመት የሰሩ ቪዲዮ እስከ 900 እስከ 700 ሺህ የሚታይላቸው አሉ። ምክንያቱም ሰው ምን አይነት ልጆች ናቸው ብሎ ባገኘው time ያያላቸዋል ቪዲዮዋቸውን እና በዛን ሰዓት ይቆጥራል። ግን ምንም ቢሆን ዩቲዩብ ነው በጣም በአጭር ጊዜ ውስጥ ሀብታም እያደረገ ያለው እንጂ ኢትዮጵያ ውስጥ የመንግስት ሰራተኛም በሉ ምንም ብትሉ ከእለት ኑሯችሁ ወደ ላይ የሚያደርጋችሁ ነገር የለም። በቃ ይሄ ነው አሁን ሰዎችን እየለወጠ ያለው ይሄ የሚዲያ ስራ ነው። እና ለማንኛውም ቤተሰቦቼ ብሩኬን አለማድነቅ አይቻልም። በትዕግስት ነበረ ማለት ረጋ ብሎ ነበር ሲያናግራት የነበረው። እሷም ደግሞ በቃ ይሄን ነገር አታደርግልኝም፣ መስዋዕት አትከፍልልኝም ስትለው ምንም ታውቃላችሁ የሀይሚ ነገር ደግሞ ሞቱ ነው። አሁን ምንም ማድረግ አልችልም፣ በቃ ከፈለግሽ አጠፋልሻለሁ ነው ያላት። እሷም ከካሜራማንም ጋር ተነጋግሬያለሁ ያለውን ነገር እንዴት ተባበሩኝ ነው የምፈልገው ብላ ስትል እሺ ነው ያላት በስተመጨረሻ ማለት ነው። ምንም ማድረግ አይችልም እሱ፣ ምክንያቱም ግን እሱ በጣም ተከራክሯታል ለረጅም ሰዓት። ምን አይነት ስራ ነው happen የሚያደርግብሽ? ምን አይነት ስራ ልትሰሪ ነው? አሁን ሀይሚ እንደዚህ አይነት ነገር chance ቢመጣባት እርግፍ አድርጋ ያኛውን ስራ ትተዋለች እንጂ ዩቲዩቡን አትተውም። ቤተሰብ ዩቲዩብ እኮ በጣም በጣም ከሚባለው በላይ ነው። እንኳን እነሱ በ300 በ400 ሺህ የሚታይላ እንደዚህ ትናንሽ ራሱ እስከ 20 ሺህ እስከ 30 ሺህ የሚታይላቸው በጣም ነው እንትን የሚለው እና የማይታሰብ ነገር ነው። ዩቲዩብ ስራ ወይም ደግሞ ቪዲዮ delete አድርጌ እኔ በተአምር 100% እርግጠኛ ነበርኩ ከመጀመሪያውም prank እንደሆነ፣ እኛንም prank እያደረገች እንደሆነ። ለማንኛውም ይመቻችሁ፣ ሁሌም ብቅ በሉልን እና ቤተሰቦቼ። ያው እንግዲህ ብሩኬና ሀይሚ ያው ትናንትና አልመጣንም ብለዋል። እንግዲህ ቀን በቀን ለመምጣት ሞክሩ ማለት ነው። ለማንኛውም ቤተሰብ ያው ብቻ ደስ ይላል። መጨረሻ ላይ ግን ስትነግረው በቃ አንተ ብቻ ነህ prank የምታደርገው፣ እኔስ prank ማድረግ አልችልም ወይ ብለዋለች። እንግዲህ ቀጣይ ደግሞ የብሩኬ ነው የሚሆነው ታያላችሁ። ከአሁን በኋላማ ብድር በብድር እየተመላለሱ ነው የሚመጡት ማለት ነው። ብቻ እርስ በራሳችሁ prank እንደዚህ አድርጉን፣ በመሀል አንድ ሴት ወይም ደግሞ አንድ ወንድ አታስገቡብን። በቃ የዛኔ ነው እንግዲህ ተመልካችም እንዴት ይሄን ታረጋለህ ወይም ደግሞ እንዴት ይሄን ታረጊያለሽ ብለን የሚሰማን በመሀል አንድ ወይም ሌላ ጣልቃ ስታስገቡ ነው እንጂ እንደዚህ እርስ በርሳችሁ prank ስትደራረጉ ግድ ነው። ቤተሰብ አዳዲስ idea ሁሌም በአንድ ነገር ተመርኩዞ ሲመጣ ስለማይታይ አዳዲስ idea ግድ ነው ያስፈልጋል ማለት ነው። እና ለማንኛውም ቤተሰቦቼ እንግዲህ ደስ ይላል። የዛሬው ቪዲዮ ይህን ይመስላል። በጥቅሉ prank ነው ልላችሁ ነው። ያው prank እንደሆነ መጨረሻውን ቪዲዮ ስታዩ ታውቃላችሁ ሁላችሁም። እንግዲህ ቤተሰቦቼ የዛሬው ቪዲዮ ይህን ይመስላል።